ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በልብ አንጠልጣዩና በተወዳጁ አስተማሪ በሆነው ድራማ በምሳሌ ክፍል 25 መተናል ማለት ነው። እንግዲህ ብሩክ ወደ class እያመራ ባለበት time ማህሌት እንግዲህ ለምሳሌ ምን ያክል መጥፎና ምሳሌ በህይወት እንዳትኖር እንደምትፈልግ እንግዲህ በደንብ አድርጎ ጠንቅቆ ስላወቀ እኔማ ከልጄ ጋር መተኛት ወይንም ልጄን እዚህ አምጥቼ ማሳደር አለብኝ፣ ማህሌት እኮ ቤት ናት በማለት እንግዲህ ከመኝታው ተነስቶ ጉዞ እያደረገ ባለበት time ማህሌትን እንግዲህ ቅድስት መኝታ class ያገኛታል ማለት ነው። ማህሌት ቅድስት እንግዲህ በትራስ አፍና ልትገላት ስትል ነበር የደረሰባት። ምን እያደረግሽ ነው ብሎ ሲጠይቃትም በጣም ተደናብራ ስትቀበጣጥርም ተመልክተናታል ማለት ነው። በድንጋጤ የያዘችውን ትራስ እንግዲህ ወርውራዋለች። እንግዲህ ብሩክም ለምን አርፈሽ አትቀመጭም? ምን አይነት ፍጡር ነሽ? እያለ እንግዲህ እጅጉን በጣም ተማሮባት ተናዶባትም እንግዲህ ልክ ልኳን ነግሯትም እሷም ማምለጫ ማምለጫዋን እንግዲህ አድርጋለች ማለት ነው። እናም እንግዲህ ለምንድን ነው ሶፋ ላይ የማትተኘው? እኔ እኮ ምላሴ ክፍል ሄጄ መተኛት ፈለግኩኝ ስትልም ነበረ። እናም እንግዲህ ለምንድን ነው ሶፋ ላይ የማትተኙ? ጎዳና ላይ ነው ሳድር የነበረው አላልሽም ነበር ወይ? ጎዳናው ላይ እንግዲህ መኖር የጀመርሽ እዚህ ሶፋ ላይ መተኛቱ እንዴት ነው የማይመችሽ? እያለ እንግዲህ ብሩክም እንግዲህ ማህሌትን ሲያናግራት ነበር። ማህሌትም ደንግጣ እንግዲህ ቅድስትን ልትገል ነበርና ነገር ግን ብሩክ ደርሶ ቅድስትን አድኗታል ማለት ነው። ስልክም ደወለችና ለኤፍራታ እንግዲህ የሆነውን ነገር እኔ እኮ ቅድስትን ሰዓት አላስችለኝ ብሎ በቃ ሲጣርጌ ልገላት ነበረ፣ ብሩክ ደርሶብኝ እንግዲህ አልገደልኳትም ስትልም ኤፍራታም እንግዲህ ጃዝ ጃዝ የምትል ሰው ናት። አርጊው ተግብሪው እያለች እንግዲህ ጦርነቱን እንግዲህ እየቆሰቆሰች ያለችው እሷ ነች። እንግዲህ ማህሌትም ኤፍራታ ስታበረታታት እንግዲህ ጀግና ነኝም እያለች ነው። ኤፍራታ እንግዲህ አስመስይ እያለቻትም ከቅድስት ጋር ጥሩና ሰላማዊ ሰው ሁኚ እና ሁሉንም ነገር እንግዲህ እንደ ተውሽና ጥሩ ሰው እንደሆንሽ እንደተቀየርሽ አሳያት በማለትም እንግዲህ ትመክራታለች። ማህሌትም እሺ በማለት ተነስታ እንግዲህ ጠዋት ምግብም ቁርስም ስትሰራ ነበረ። በ kitchen እንግዲህ እየከታተፈችና እያቁላላችም እየሰራች ቁርስ ቅድስት ወደ kitchen ስታመራ ቁርስ እንደደረሰና ብሩክና ምሳሌን ቀስቅሻቸው ይሄውን ሰርቻለሁ ዛሬ እያለችም እንግዲህ ቅድስት እጅጉን በጣም ግራ ተገብቷታል። እኔ ይህ ነገርማ አላምንም እውነትም አይደለም እያለች እንግዲህ ግራም እየተጋባት እንግዲህ ሆኖም ግን ማህሌት እንግዲህ የሰራችውን ቁርስ አንድ ላይ ሰብሰብ ብለው እንግዲህ ሲመገቡም ነበረ። ማህሌት እንግዲህ እያስመስለች ነው። ምሳሌዬ ምሳሌ እያለችም ተመልክተናታል። ቅድስት የኔ ቆንጆ እያለች እንግዲህ እጅጉን በጣም ማስመሰሉን ጀምራለች ማለት ነው። ነገር ግን የእሷ ማስመሰል እድሜ የለውም አልቀጠለም እንጂ። እናም እንግዲህ ቁርስን በልተው ከጨረሱ በኋላ ቅድስትን እንግዲህ ሞገስ እንደሚመጣና እቤት ጥሩ ምሳ ሰርተሽ ጠብቂን እያለ ቅድስትን ያዛታል ማለት ነው ብሩክ። እናም እንግዲህ ማህሌት ሞገስ የሚመጣው ለምንድን ነው ስትልም ስትጠይቅ ነበረ። እናም እንግዲህ ተቀይሬያለሁ ጥሩ ሰው ሁኛለሁ ብለሻል አይደለ? ለምንድን ነው የምትጠይቂኝ? በማለትም እንግዲህ ብሩክም ለማህሌት ይመልስላታል ማለት ነው። ማህሌት እንግዲህ በጣም ደንግጣለች። አንድ ስለ እኔና ስለ ሞገስ ከሞገስ ጋር ያለውን ግንኙነታቸውንን ሊያሳውቅብኝ ነው ለብሩክ የሚልም ፍርሃትም ጥርጣሬም ነበራት። ሁለትም ደግሞ በዋነኛነት ምሳሌ እንዳትድን ትፈልጋለች እና ለሕክምና ብሩን ሊሰጠው ነው የሚል ሀሳብ ገብቷታል። እናም እንግዲህ ቁርሱ ተበልቶ ካለቀ በኋላ ሞገስ ወደነ ብሩክ ቤት ከመምጣቱ በፊት ሞገስን ውጭ ማግኘት ትፈልግ ነበር እና ሄዳም አግኝተዋለች። እናም ለምንድን ነበረ ከብሩክ ጋር እነ ብሩክ ጋር የምትሄደው በማለት ጥያቄ ስትጠይቀው ነገር ግን ነገሩን አለባበሰና ቅድስትን ለማየት ሲላትም ነበረ። እናም እንግዲህ ቅድስትን አይቼ የምትሆነኝ ከሆነ ሲልም አትሆንህም ቅድስት ከሆነ ምን ያለሁ አይደለም እንዴ እያለች ማህሌት ራሷን እንግዲህ ለሞገስ እያመቻቸችም ትገኛለች። ሞገስ ግን ያው አይፈልጋትም ማለት ነው። እናም እንግዲህ በሚያሳዝን ሁኔታ እንግዲህ ዛሬ ኤፍራታ ወደ ሞገስ ጋር በተደጋጋሚ ስልክም ስትደውል ነበረ። እናም እንግዲህ ማህሌትና ሞገስ አንድ ላይም ስለነበሩ እጅጉን በጣም በሚያሳዝን ሁኔታ ኤፍራታን እንግዲህ ጠርተው ቅጥል አድርገውም አናደዋታል ማለት ነው። ሞገስ እንግዲህ ማህሌት ጋር ሲሆን ኤፍራታ ናፍቃኛለች እያለ ማህሌት እንድትቀና ያደርጋል። ከኤፍራታ ጋር ሲሆን ደግሞ ማህሌትም እናንተን አልፈልጋችሁም እያለም እንግዲህ እርክስ እያደረገም እናንተ ጥቅመኞች እያለ ሙልጭ አድርጎም ይሰርባቸዋል። ኤፍራታ እንግዲህ ሀብትና ንብረት ስላለው ሞገስ የኔ ምርኮኛ መሆን አለበት ስትልም እንግዲህ ወስናለች። እናም እንግዲህ ማህሌትና ሞገስ አንድ ላይ በሆኑበት time ኤፍራታን ይጠሯትና ካፌ ተገናኝተው በጣም በሚያሳዝን ሁኔታ ስቀው እየተሳለቁባትና እያፌዙባት ኤፍራታን እርርድብና አርገው አቃጥለዋታል። እናም እንግዲህ ሞገስ አሁን እኔ ማህሌት ጋር ነው ያለሁት፣ ሌላ ጊዜ አንቺን እፈልግሻለሁ፣ እደውልልሻለሁ፣ ትመጫለሽ፣ አሁን አንፈልግሽም እያለ ሁለቱም እየሳቁና እየተሳለቁ አናደዋት ጨስ ብላ እንግዲህ ከአጠገባቸው ተነስታ ሂዳ ለብቻዋ ቁጭ ብላ ነበረ የሆነ አስፋልት መንገድ ዳር ላይ። እናም እንግዲህ እኔማ እንደዚህ እንዳስለቀሳችሁኝና እንዳጨሳችሁኝ እናንተም ስታለቅሱ እኔ ቆሜ መሳቅ አለብኝ በማለት እንግዲህ ኤፍራታ ትወስናለች ማለት ነው። በጣም ተናዳ እንግዲህ አሁን ላይ እንግዲህ መናገርም ማድረግም የማትፈልገውን ነገር ብቻ ግን ማህሌትና ሞገስ እጅጉን በጣም ስላናደዷት የሆነውን ነገር በሙሉ ለብሩክ እናገራለሁ ብላ ወስናለች ማለት ነው። ቅድስት በተደጋጋሚ ብሩክን ሞገስን ብቻ ማመን እንደሌለበትና ሌላም ሰው መጠያየቅና ይሄን ቤት በአጣዳፊና በአስቸኳይ ቤቱ ተሽጦ እንግዲህ ምሳሌ መታከም አለባት፣ እንደው እየከሳች ነው፣ ኪሎዋም እየቀነሰ ነው፣ ይህንን ሰሞን ደግሞ ከስታለች እኮ እያለችም እንግዲህ ቅድስት ለብሩክ ትነግረዋለች ማለት ነው። ብሩክም እጅግ በጣም አዝኗል። እንደው በቃ ሳትወልጂ እኮ እንደው ይህን ያክል ለምሳሌ እንዴት ታስቢያለሽ ስልም እኔ ባልወልዳትም እኮ እናቷ ነኝ አሳድጊያታለሁ እያለችም እንግዲህ ተናግራለች ማለት ነው። እጅጉን በጣም እያመሰገናትም ተመልክተነዋል ብሩክ ማለት ነው። እናም እንግዲህ በስተመጨረሻ ኤፍራታ ለብሩክ ለመናገር ወሰነች። ደወለችለትና በአካል ተገናኝተን በጠረጴዛ ዙሪያ ቁጭ ብለን የማወራክ ትልቅ ነገር አለ በማለት አጣድፋና አንገብግባ ወዳለችበት ካፌ ብሩክ እንዲመጣ ታደርጋለች። ብሩክም እንግዲህ ምንድን ነው ምን ሆነሽ ነው ኤፍራታ ብሎ ይጠይቃታል። ኤፍራታም እንግዲህ የሆነውንና የተፈጠረውን ነገር በማህሌትና በሞገስ ያላቸውን ግንኙነት እንግዲህ አንድ በአንድ ልትነግረው ራስህን እንግዲህ አዘጋጅ ለነገሮቹ ከበድ ይላሉና ነገር ግን በጥሞና ልታዳምጠኝና ልትሰማኝ ይገባል ስትልም ትነግረዋለች። ብዙ ችግርና መከራ ደርሶብኝም አይቸውም አሳልፌዋለሁ፣ ከዛ ይብስም ንገሪኝ ይላታል። ምክንያቱም ሚስቱ ሙታበታለች። እንደገናም ደግሞ ልጁ አሁን በህይወትና በሞት መካከል ነው ያለችው። እናም እንግዲህ ኤፍራታ እንግዲህ ሞገስና ማህሌት አውቀው እየተጫወቱበት እንደሆነ እንግዲህ ነግረዋለች ማለት ነው። እንግዲህ አንድ ባንድ ነግራው ስትጨርስ ብሩክ ምን ይወስን ይሆን? ሞገስና ማህሌትን አንቆ ይደፋቸው ይሆን? እሱን እንግዲህ ሁላችንም በሂደት በቀጣይ ክፍል የምናየው ይሆናል። ኤፍራታ ግን መናገር ሳትፈልግ ነገሩና ጉዳዩ ስላናደዳቸው ሞገስ የእሷ መሆን እንደማይችል በደንብ አርጋ ካረጋገጠች በኋላ እንግዲህ ከማህሌትም ጋር ያለውን relation ኣቸው እንግዲህ እንዲበላሽ ሞገስን እንግዲህ ምሳሌን እንዳትታከም እንድትሞት ቀነ ቀጠሮ የሚያበዛብህ ሞገስ ቤትና መኪናውን ሊገዛህ አይደለም ከማህሌት ጋር ተመሳጥሮ እንዲሁም ደግሞ ከእሷ ጋር የሚማግጥ ጓደኛ ከሚስት ጋር ብላ በደንብ አርጋ አስረግጣ ልትነግረው ተረጋግተህ በጥሞና አዳምጠኝ፣ ነገሩ ከባድ ነው በማለትም እንግዲህ አስረግጣ ነግረዋለች። ሞገስ እንግዲህ አንድ ባንድ የማህሌትና የሞገስን የጓደኛውን ስራ እንዲሁም ደግሞ በእሱ ላይ እንግዲህ የጓደኛውን ሚስት በማማገጡ ምን ይሰማው ይሆን ብሩክ? እሱን እንግዲህ ወደፊት አብረን በቀጣይ ክፍል የምናይ ይሆናል። ለዚህ ቻናል አዲስ ሲሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱኝ ስል በአክብሮት እጠይቃለሁ ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዛሬ የነበረን የክፍል 25 የምሳሌ ድራማ ይህን ይመስል ነበረ። በቀጣይ ክፍል እስክንገናኝ እንግዲህ ቸር ሰንብቱ እያልኩኝ የተሰማችሁን ሀሳብና አስተያየት በ comment አስቀምጡ። Bye bye።